ሰላም እግዚአብሔር በያላችሁበት ይብዛ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ነው። መርሃ ግብራችን አውደ ወራዙት ይሰኛል። በዛሬው መርሃ ግብራችን አውቀንም ይሁን ሳናውቅ በተለያዩ ሁኔታዎች ውስጥ የአፍን ይቅርታ ስናዘወትር የልብን ይቅርታ ስንነፍግ በሕይወታችን ኖረናል። ስንቶቻችን ከልባችን ይቅርታ ጠይቀናል? ከልባችንስ ይቅርታን ተቀብለናል? የዛሬው መርሃ ግብራችን ይቅርታ ምንድን ነው? ይቅርታ ማድረግ ያለበት ሰውስ ምን አይነት ሰው ነው? በሚል ርዕሰ ጉዳዮችና መሰል ሀሳቦች ላይ ውይይት ለማድረግ እንግዳ ይዘንላችሁ ቀርበናል። ከእሳቸው ጋር ተዋውቀን ቀጥታ ወደ መርሃ ግብራችን እንገባለን። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንተዋወቅ።
ቀሲስ ጥላሁን ደሲሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመካኒሳ መንበረ ልዑል እግዚአብሔር አብ ቤተክርስቲያን ተቆጣጣሪ ቁጥጥር ነኝ።
መልካም ቀሲስ፣ እንግዲህ በተለምዶ ብዙዎቻችን ስንበድል አንዳንዴም ደግሞ ሳንበድልም ሰዎችን ከዙሪያችን ከአካባቢያችን ላለማጣት ስንል በተለያዩ አጋጣሚዎች በተፈጠሩ አለመግባባት ሲሆን ያለመረዳት ችግር ይቅርታ ስንል አንዳንዴ ደግሞ ይቅርታን ስንቀበል እየኖርን ወደፊትም የምንኖር ሰዎች ነን እና እንደው ይቅርታ ማለት በራሱ ምን ማለት ነው? ይቅርታን ያገኘነው እስከማን ነው?
ጥሩ፣ እንግዲህ እግዚአብሔር አምላካችን በፈቀደ መጠን ሀሳቡን ቅድም አንቺም እንዳነሳሽው ይቅርታ የሚለው ብዙ ጊዜ ውስጥ የማይገባ በላይ የሚፈጸም ሆኖ እናየዋለን። አንዳንዴ ደግሞ ከውስጥም ከውጭም የሚፈጸም ነው። እንግዲህ ይቅርታ ስንል አንድ የሚቀር ነገር አለ ማለት ነው። የሚተው፣ የሚሰረዝ፣ የማይታሰብ ነገር አለ። እንደገና አፋዊና ውጫዊና ውስጣዊ ነገር አለው ይቅርታ። ውጫዊው ብለን የምናነሳው አንድ ሰው የሆነ ነገርን ገንዘብም ሊሆን ይችላል፣ ንብረትም ሊሆን ይችላል፣ የተሰደበውንም ስድብ ሊሆን ይችላል። ብዙ አይነት በደሎች አሉና ያንን በደል ሲተው በውጫዊ ነገር ይተወዋል። ውስጣዊ የምንለው ግን ፍጹም ጸጥ ባለ መልኩ ውጫዊውን ነገር እንደተወው ውስጣዊውም ነገር ልቡ ከቂም ከበቀል የነጻና ያ የተደረገውን የተወውን ነገር በልቦናው የማያመላልሰው የማያስበው ነገር ነውና እንደው ይቅርታ ምንድን ነው ብለን ስንል እኔ በዚህ ነው የምገልጸው። ሁለት አይነት መንገድ ነው ብዬ ነው የምገልጸው። ውስጣዊና ውጫዊ ይቅርታ አለ። እንደው በምሳሌ ለማንሳት ብዙ ጊዜ የምንጠቅሳቸው አባቶች አሉ። ሙሴ ጸሊምና ዮሐንስ ሐጺር መጽሐፈ መነኮሳት ላይ እነዚህ ሰዎች ስለ ይቅርታ፣ ስለ ውጫዊና ስለ ውስጣዊ ሁለቱ የተማማሩበት ነገር አለ። ሙሴ ጸሊም ቅዳሴ ሊቀድስ ሲገባ ያይ አንተን ደግሞ ከዚህ ማን አድርሶህ ብለው ለፈተና ማንነቱን ለመገምገም የመጀመሪያውን መጽሐፍ የቅዳሴውን መድገም ከደገመ በኋላ ወደ ውስጥ ሊገባ ሲል አንተን ከዚህ አድርሶህ ውጣ ብለው አስወጡት ይላል እና እሺ ብሎ ታዞ ወጣ። ደግመው መጡና ደግሞ እንደገና አይ ቀድስ አሉት። ገብቶ ቀደሰ። ከዛ በኋላ ሲወጣ ቅድም ዝም ብለህናል፣ ውጣ ግባም ስንልህ ገባህ፣ ውጣም ስንልህ ወጣህና እንደው ዝም እንዳልከን በልብህም እንደዛ ነው ወይ ያልከን? በአፍህ ዝም ብለህናል። በአፌ ዝም ብያለሁ፣ ውስጤ ግን ዝም አላላችሁም። ቀን ቂም ይዤ ነበረ ብሎ አላቸው። ይሄን ለማስተማር በዛው ደግሞ እንዲሁ ገዳማቸው ላይ ዮሐንስ ሐጺር ተማሪዎች ሰብስቦ አብሮ ሚስጥር እያወጣ እየገለጠ እያብራራ ሲያስተምር አውቀው አሁንም መጡና ያው ሐጺር ማለት አጭር ነው እና አንተ ደግሞ ቁመትህ አጭር እንዴት ከኛ እኩል መጽሐፍትን ትከፍታለህ ትናገራለህ? እና አንተ ዝም ልታዳምጥም እንኳን አትመጥንም እንኳን ለመናገር ብለው አሉት ይላል። እና እሺ ብሎ ዝም አለ ይላል። ከጉባኤው ተነስቶ ሄደ። በኋላ ደግሞ መጡና እንደው ቅድም እንደዛ ስንናገርህ ዝም ያልከው እንደው ከውስጥህም ከአፍህም ነው ወይ አሉት። አፌ ዝም እንዳለ ልቤም እንደዛው ዝም ብሏል፣ የቆጠርኩት ነገር የለም አለ። ከዛ ያ ሙሴ ጸሊም ምን አለ? እኔ በሱ ደረጃ አልደረስኩም። የኔ አፌ ወይም ውጫዊ ነገር ዝም አለ እንጂ ውስጤ ዝም አላለም በዛ ጉዳይ ላይ። ስለዚህ አሁን ይቅርታ ብለን ስናነሳ ሁለት አይነት ገጽታ አለው፣ ውጫዊና ውስጣዊ። ስለዚህ አንቺም እንዳነሳሽው ብዙ ጊዜ የለመድነው ውጫዊውን ይቅርታ ነውና ይቅርታ ማለት እንግዲህ ምንድነው? መተው አለ ማለት ነው። የሆነ የሚተው ነገር፣ ይቅር የሚባል ነገር፣ የሚሰረዝ ነገር፣ የሚደለዝ ነገር አለ። ይቅር አለ ተወ የሆነ ነገር ብዬ አስባለሁ።
መልካም። ምናልባት እንደው የይቅርታ አስፈላጊነቱስ ምን ላይ ነው? ብዙዎች ከህመም ለመዳን ከፈለግ ይቅር በል ይላሉ በተለምዶ፣ ሳይንሱም እንደዛ ነው የሚለው እና አስፈላጊነቱስ ምን ያህል ነው? ጠቀሜታውስ ምንድን ነው?
እንግዲህ እውነት ለመናገር ጥቅሙ ለማን ነው የሚለውን ብናነሳ አንድ ነገር ሁሉ ነገር እዚህ ምድር ላይ መቼም የምንሰራቸው ስራዎች ከጥቅም አኳያ ነው። ማንም ሰው አንድ ነገር ሲንቀሳቀስ ሲሰራ ጥቅሜ ምንድን ነው ብሎ ነው። ክርስትናን ስንኖር ምድራዊም ሰማያዊም ጥቅማችንን አስበን ነው የምንንቀሳቀሰው። በየትኛውም መንገድ ስንሰማራ፣ ስራ ስንሰራ፣ ትምህርት ስንማር፣ ስልጠና ስንወስድ፣ የተለያዩ ነገሮችን ስናደርግ ውስጣችን ከዚህ ነገር የማገኘው ነገር ምንድን ነው ነው የሚያሳምንንም እንድንሰራ የሚያተጋን ያ ነው። አሁን ይቅርታ ምንድን ነው ጥቅሙ? ጥቅሙ ምንድን ነው? ሊያተጋ የሚችለን ነገር ምንድን ነው ብለን ስንል እኮ ይቅርታ ጥቅሙ ለራስ ነው፣ ለራስ ነው፣ ለማንም አይደለም። የይቅርታ ጥቅም የሚጠቅመው ራስን ነው። ስለዚህ ማሸነፍ ነው፣ ነፃ መውጣት ነው፣ ሰላም ማግኘት ነው፣ ጠላት መቀነስ ነው። እንግዲህ ዝርዝር አድርገን እየወረድን ስናየው ደግሞ ይቅር ካላልን የማንባለው ነገር አለ፣ ተሸክመን የምንኖረው ነገር አለ እና ሸክምን ማውረድ ነው። ይቅርታ ማለት የራስን ሸክም ማውረድ። ስለዚህ ሸክሙን ማውረድ ማን ይጠላል? ተሸክሞ ከመሄድ ሳይሸከሙ መሄድ የቀለለ ነው። ነጻ ሕሊና ሳይዙ ከመኖር ነጻ ሕሊና ይዞ መኖር እጅግ በጣም የተሻለ ነውና ይቅርታ አስፈላጊነቱ ሲባል ለራስ ጥቅም ነው፣ ለራስ ጥቅም ነውና የይቅርታ አስፈላጊነቱ ለራስ ነው፣ ለማንም አይደለም። ይቅር የሚባለው አይደለም የሚጠቀመው፣ ይቅርታ የሚያደርገው ነው ተጠቃሚው የሚል ሀሳብ አነሳለሁ።
መልካም። እንግዲህ ለአንድ ክርስቲያን ትልቁ መተዳደሪያ ደንቡ መጽሐፍ ቅዱስ ነው ብዬ አምናለሁ። እኔ እንደው መጽሐፍ ቅዱሳችን ስለ ይቅርታ ምን ያስተምረናል? ምን ይለናል?
ግሩም ነው። መጽሐፍ ቅዱስ ሌላ ምን ሀሳብ አለው? የመጽሐፍ ቅዱስ ሀሳብ እዚህ ላይ የተመሰረተ ነው። ከኦሪት ዘፍጥረት እስከ ኦሪት ዘራእይ ድረስ ያለውን ስናይ መጽሐፍ ቅዱስ የይቅርታ መጽሐፍ ነው። ደግሞም አዳም በደለ መነሻው ነው። አዳም እንዴት ዳነ መጨረሻው ነው። አዳም የዳነበት መንገድን ስናይ በይቅርታ ነው የዳነው ማለት ነው። እግዚአብሔር እውነተኛ ዳኛ ነው፣ እንዲሁ ደግሞ እውነተኛም ደግሞ ይቅር ባይ ነው። ስለዚህ እውነተኛ ይቅር ባይነቱን ያየንበት፣ እውነተኛ ዳኝነቱን ያየንበት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እዚህ ቦታ ላይ፣ እዚህ ቦታ ላይ፣ እዚህ ቦታ ላይ ብለን ስለ ይቅርታ ከማንሳታችን በእያንዳንዱ ነጥብ እንደው ወደ ውስጥ ስንገባ ዘርዝረን ስለ ይቅርታ የምናያቸው ጉዳዮች አሉ እንጂ መጽሐፍ ቅዱስ አዳም ከተፈጠረ ጊዜ ጀምሮ ከዛ በኋላ ስህተቱን ይነግረናል። ከስህተቱ በኋላ እግዚአብሔር አዳምን ይቅር ለማለት ያደረጋቸውን ነገሮች ሙሉ የሚዘረዝር መጽሐፍ ነው። ስለዚህ መጽሐፍ ቅዱስ ሙሉ ሌላ ታሪክ የለውም። ሌላ የምናነበው ነገር የለም። መጽሐፍ ቅዱስ የይቅርታ የእግዚአብሔርን ይቅር ባይነት የሚገልጽ ሙሉ መጽሐፍ ቢኖር መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስም በዝርዝር በውስጥ ያለውን ሀሳብ ከፋፍለን ጥቅሶችን እየጠቀስን እናያለን ስለ ይቅርታ እንጂ ሙሉ ግን መጽሐፍ ቅዱስ የአዳም መበደልና በክርስቶስ አማካኝነት የተገኘ ይቅርታ ድህነት ነው።
ምናልባት ቀሲስ እንደው አንድ መጽሐፍ እያነበብኩ ሳለ ይህን ፕሮግራም ሳስብ የሁሉን ዓለም ላይ ያሉ መከራዎችን በሙሉ ጌታችን ለሰው ልጆች በሰው ልጆችም የደረሰበትን መከራ ለሰው ልጆች ሲል የከፈለውን መስዋዕትነት በስተመጨረሻ ላይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ነው የዘጋው። ከእሱ ጋር አያይዞ ከስር ሳነብ ምን አለ? ይቅርታ የንስሐ የመጀመሪያው መንገድ ነው ይላል። ንስሐና ይቅርታ እንደው ግንኙነታቸው ሰፋ ያለ ነው። የንስሐ አንዱ መንገድ ይቅር ማለት ነውና እንደው አያይዘው ከንስሐና ከይቅርታ ጋር ያለውን ነገር ቢያብራሩ።
ጥሩ። እንግዲህ ንስሐ መጸጸት፣ ማዘን፣ ስላለፈው ነገር ላለመድገም ቃል መግባት፣ ማልቀስ፣ ከእግዚአብሔር ጋር መታረቅ፣ ከወደቁበት መነሳት፣ ሴጣንን እምቢ ማለት፣ እግዚአብሔርን ደግሞ እሺ ማለት፣ ከእስራት መፈታት ነው እንግዲህ ንስሐ ብለን የምናነሳቸው ማለት ነው። እንግዲህ ከእስራት ለመፈታት፣ ከወደቀበት ለመነሳት፣ የተዘረጋውን የእግዚአብሔርን የምሕረት እጅ ለመጨበጥ፣ ከከባድ እንቅልፍ ከሆነ ከኃጢአት ለመንቃት፣ ከቆሸሸ ሰውነት ለመንጻት ንስሐ ያስፈልጋል ተብለን ነው በትምህርታችን በቤተ ክርስቲያናችን ትምህርት የምንማረው የምናስተምረው ማለት ነው። እንግዲህ ይሄ የንስሐ መንገድ ሰው ንስሐ ከመግባቱ በፊት ወደ ንስሐ ከመሄዱ በፊት ሊያደርግ የሚገባው ነገር ምንድን ነው የሚለውን ስናነሳ ሰው በየቀኑ የሚናገራቸው ነገሮች አሉ። እነዚህ ነገር ይቅርታን ይናገራል። ግን ብዙ ጊዜ የሚያስበው የሰው ድግግሞሽ ነገር ይቅር በለኝ ነው እንጂ ይቅርታ አድርጌያለሁ ያለ አይመስለውም። ሰው ግን በየዕለት ኑሯችን በየዕለት ጸሎታችን አባታችን ሆይ ብለን ስንል የምናነሳው ምንድነው? ይቅር በለንም እኛም ይቅርታ አድርገናል ነው የምንለው። ይቅርታ አድርገናል። ቅድሚያ ሁኔታው ይቅርታ ማድረግ ነው ለይቅር በለን። ከዚህ በማቴዎስ ወንጌል ምዕራፍ 6 ላይ ሙሉ ያለውን ስለ ይቅርታ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር አስቀምጦታል። ስለዚህ አሁን ንስሐ ማለት ይሄ ከሆነ አንድ ሰው ንስሐ ከመግባቱ በፊት አስቀድሞ እሱ ሊያደርገው የሚገባ መንገድ ምንድን ነው? ያው በመጀመሪያ ይቅር ብሎ መምጣት ማለት ነው። ተቀምጧል በመጽሐፋችንም ላይ እዛው ማቴዎስ ወንጌል ምዕራፍ 6 ላይ የተቀመጠ ነገር አለ። አንተ ግን መባህን ይዘህ ወደ ቤተ ክርስቲያን ከመምጣት በፊት እንግዲህ ይቅርታ ልትጠይቅ፣ መስዋዕት ልታቀርብ፣ ከእግዚአብሔር ጋር ልትነጋገር፣ ጸሎት ልትጸልይ፣ ንስሐ ልትገባ ከመምጣት በፊት ይዘህ የመጣኸውን ነገር እንኳን ወደ ቤተ ክርስቲያን ሳታመጣ በደጅ ሆነህ ነው የሚለው። በደጅ አስብ ይላል። አስብና ከወንድም ጋር ተጣልተህ እንደሆነ በድለህ እንደሆነ፣ ስለዚህ በደልህን ሄደህ ከወንድም ጋር ሳትታረቅ መጥተህ ይቅርታ አትጠይቅ፣ ይቅርታ አትጠይቅ። በመጀመሪያ አስቀድመህ ያንን አድርግ ነው። ስለዚህ ለወንድሞቻችሁ ኃጢአታቸውን ይቅር ባትሉ የሰማዩ አባታችሁ ይቅር አይላችሁም ብሎ በዚሁ በማቴዎስ ወንጌል ምዕራፍ 6 ላይ ጌታችን መድኃኒታችን ኢየሱስ ደጋግሞ ማለት ነው አስረግጦ የተናገረው ነገር። ስለዚህ አንድ ሰው ንስሐ ከመግባቱ በፊት ወይ ወደ ንስሐ ከመሄዱ በፊት ይቅርታ የንስሐ መንገድ ጠራጊ ነው የምንለው ንስሐ ይቅርታ ማግኘት ነው። ስለዚህ ይቅርታ ለማግኘት ይቅር ለመባል የተሸከምነውን በደል ለማውረድ እኛ ደግሞ እንደዚሁ ይቅር ማለት አለብን። ወንጌሉ ይሄን በደንብ ነው የሚያብራርልና በዚህ በማቴዎስ ወንጌል ምዕራፍ 18 ላይ እንደዚሁ የይቅርታ ቃላቶች በሚገባ ተቀምጠዋል። ምንድን ነው የሚለውና አንድ ሰው በአስተዳደርነት የተሾመ ሰው ነበረና ከዛ በኋላ ብዙ ገንዘብ አባከነ። እንደው ሰዓቱ እዛ ወንጌሉ ላይ እናያለን። ከዛ በኋላ መጣና ገንዘቤን መልስልኝ አለዛ ገንዘቤን ካልመለስክ ልጆችህንም ሚስትህንም በዕዳ እይዝብሃለሁ አለው ይላል። ከዛ በኋላ ያ ምንድን ያህል ይቅርታ ጊዜ ስጠኝ ነው። እንደውም አይደለም ወንጌሉን ስናነበው ጊዜ ስጠኝ፣ ጊዜ ከሰጠኸኝ እመልስልሃለሁ አለው ይላል። ያ ባለቤት ምን አለው ይላል? ሙሉውን ተወለት ነው የሚለው። እሱ ጊዜ ስጠኝ እመልስልሃለሁ ሲል ሙሉውን ይቅር ብዬሃለሁ፣ በቃ ትቼልሃለሁ፣ ሚስትህንም ልጅህንም አልይዝም ብሎ አለው። እሱ ሲወጣ ሌላ ሰው አገኘ ይላል። ሌላ ሰው አገኘ እንዲሁ ያበደረውን የእሱ እልፍ ነው የተተወለት። እልፍ የተተወለት ሰው 1000 ብር ያበደረውን ሰው አገኘና ስታነቢ መጽሐፍ ቅዱስ አንቆ ያዘው ነው የሚለው። እመልስልሃለሁ ጊዜ ስጠኝ ብሏል። እንግዲህ ይሄ ይቅር የተባለ ሰው ነው። እልፍ የተተወለት ሰው ነው። እንደው ጊዜም አይደለም የተሰጠው። አንዳንድ ጊዜ በቃ ትቼልሃለሁ የተባለ ሰው ሄዶ አንድ እልፍ የተተወለት ሰው 1000 ያበደረውን ሰው አግኝቶ አንቆ ያዘው ይላል። አንቆ ከያዘ በኋላ ክፈለኝ አለው ይላል። አልከፍልም ሲል በቃ አልለቅም ብሎ እንዳሰረው እንዳሰቃየው ያኛውን ባለቤቱ እንደሰማና ይሄ ይቅርታ ያደረገለት ሰው መልሶ እሱ ራሱ ይቅርታ ካላደረገ ያ የመጀመሪያውን ቅጣት እንዲቀጣ። ስለዚህ ይሄ መጽሐፍ ቅዱስ በታሪክ በምሳሌ የተናገረንን ነገር ምንድነው? ንስሐ ትልቁ ነገር የሚፈልገው ነገር ይቅርታ አድርጎ መምጣት ሙሉ የሚያደርገው ለዚህ ነው። እሱም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በደላችንን ይቅር በለን ከማለታችሁ በፊት እናንተ ደግሞ ይቅርታ አድርጉንና ከንቱ ጩኸት ነው የሚሆነው። አንድ ሰው ንስሐ ሲገባ ሸክም የሰውን ቂም ይዞ በደል ይዞ ይቅር አትበለኝ፣ ያው መጽሐፍ ቅዱስም እኮ እንደዛ ነው። ይቅር ካላልኩ ይቅር አትበለኝ ብላችሁ ጸልዩ ነው የተባለው። እንደዛው ነው ቃል በቃል እኛ ያው ማሻሻያ እንፈልግለታለን እንጂ እኔ ይቅር ካላልኩ አንተ ይቅር አትበለኝ ነው ብለን ጸሎታችን የምናደርገውና ልክ ነው። የንስሐ የመጀመሪያው መግቢያው መንገዱ አስቀድሞ ይቅርታ ማድረግ ነው።
1 አንዳንዴ ይቅርታ ስንጠየቅ እኛ ራሳችን የምንመልሰው በተለይ በባህል በተለምዶ ይዘን የመጣ ነው። እንኳን እኔ ፈጣሪ ራሱ ይቅር አይልህም የምንል ሰዎች ነን። ተከፍሎልን በይቅርታ የቆምን ሰዎች መሆናችንን የምንዘነጋበት አጋጣሚ አለና እንደው ከበደል ይቅር የማይባል በደል አለ ወይ?
ይቅር ባይባል የሰው ልጆች በደል ነበር ይቅር የማይባለው። እውነት ለመናገር ገነት የሚያክል ቦታ እግዚአብሔርን የሚያክል አምላክ ተፈጥሮለት የምትፈልገውን ብላ የምትፈልገውን ጠጣ ተብሎ የተሰጠው ሰው ያደረገው በደል እግዚአብሔር ሰውን በመፍጠሩ ተጸጸተ ነው የሚለው። ይቅርታ የማይደረግ ቢሆን ኖሮ እንደው እግዚአብሔርም ይቅር የማይለው ቢኖር ኖሮ ሰው ነበረ። ግን እግዚአብሔር ያለምንም ምክንያት የሚወድ አምላክ፣ እንደገና ደግሞ ቅድም እንዳነሳሁት እውነተኛ ዳኛ፣ እውነተኛ መሐሪ ስለሆነ ያውም ይቅርታ ያደረገበት መንገድ እንዲሁ አይደለም፣ በአፍ አይደለም፣ በሆነ ነገር አይደለም። ስጋ ለብሶ ሰው ሆኖ መከራ ተቀብሎ ሐሞት ጠጥቶ አክታ ተተፍቶበት የእሾህ አክሊል ጉንጉን አድርጎ ሱቲ አልብሰውት ሸምበቆ አስይዘውት እየቀለዱ እየዘበቱ ኢሳይያስ እንዳስቀመጠው ስናየው እንወደው ዘንድ ደም ግባት እንኳን የለውም ያደረሱበትን መከራ ማለት ነው። እና ያኮ በአንድ በአፍ ይቅርታ ሊታለፍ የሚገባው ነው። ክርስቶስ እግዚአብሔር ሰውን ይሁን ብሎ ነው የፈጠረው። ይቅርም ለማለት ያንኑ መንገድ መጠቀም የእግዚአብሔር ማድረግ የሚችልበት ነገር ነው። ግን ያን አላደረገም። ያደረገው ምንድን ነው? ሰው ሆኖ ተወልዶ መከራውን ተቀብሎ ስለ ሰው ልጆች በሱ ቁስል እኛ ተፈወስን። ይሄን ያሳየ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ሰው እንኳን ይቅር ተብሏል። ሰው ይቅር ተብሏል፣ ያውም አምላኩን በድሎ ነውና ሰው ይቅር የማይለው ነገር እንዴት ነው ሊኖር የሚችለው? እንደው እሺ እናንሳ እስቲ ይቅር ክርስቶስ መቼም እግዚአብሔር ነው፣ አምላክ ነው፣ ፈጣሪ ነው። ሰዎች ብዙ በደል አድርሰውበታልና ይሄ በመቃብሬ እንዳትቆም በመቃብሩ እንደው አንተን ይቅር ብልህ እግዚአብሔርም ይቅር አይለኝም የሚል ሰው አለ። የራሱ ተረት ነው ይሄ፣ ሰው ያመጣው ነገር ነው። መጽሐፍ ላይ ያለም አይደለም፣ ሊኖርም አይችልም። መጽሐፍ ቅዱስ የሚለው ምንድነው? ወንድሞቻችሁን ሁሉ ይቅር በሉ ነው የሚለው። የበደሏችሁን ወንድሞቻችሁን ሁሉ ይቅር በሉ፣ ለምን? ክርስቶስ ያንኑ ስላደረገ ነው የሚለን መጽሐፍ ቅዱሳችን። እና ይቅር የማይባል ኃጢአት የለም። እንደው ይቅር የማንለው ኃጢአት አለ ብለን ስናስብ ወንድሞቻችን እንደው ክርስቶስን እንተው፣ የዮሴፍን ያህል በድለውናል። እኛ ይቅር የማንለው ኃጢአት እስኪ ዮሴፍን መለስ ብለን እንየው። ምንድነው ወንድሞቹ ያደረጉበት? ንጹህ ወንድማቸውን እነሱ በረሃ እያሉ ከብት ላም እየጠበቁ ለነሱ እንስራ ተሸክሞ አገልግል ተሸክሞ ምግብ ሰርቶ አራዊት ሊበሉት የሚችሉበትን መንገድ አልፎ ይዞላቸው የመጣ ነው ወንድማቸው ዮሴፍ። ምንድነው ያደረጉለት? እህል አመጣህልን፣ ውሃ አመጣህልን፣ ልናመሰግን ይገባል እኮ አላሉ። እንደው ተበደልን ብንል እንደው አሁን እስኪ ንጽጽር እናድርግ። ዮሴፍን ያህል የተበደለ ሰው አለ? ይቅርታ አላደርግም ለወንድሜ ካለ ማለት ነው። እንጀራ ይዞላቸው የመጣላቸውን ወንድማቸውን ለሞት አሳልፈው ነው የሰጡት። እውነት ለመናገር ከሞት እንኳን የተረፈው አዝነውለት አይደለም። ገንዘብ ደግሞ ተጨማሪ እናገኝበት፣ ከምንገለው ምንም አናገኝም፣ ሽጠን ደግሞ ገንዘብ እናገኝ ብለው ጉድጓድ ጥለውት አራዊት እንዲበሉት እንስሳት እንዲበሉት ጉድጓድ ጥለውት ከጉድጓድ አውጥተው አዝነውለት አይደለም 20 ብር ተስማምተው ሸጠው በኦሪት ዘፍጥረት ምዕራፍ 50 ላይ እኮ የሚገርም ነገር ነው የምናየው። እና ከዛ በኋላ ዮሴፍ ጊዜ መቼም እግዚአብሔር ከሱ ጋር ስለሆነ ዮሴፍን አልጣለውምና ዮሴፍ ተለውጦ ትልቅ ደረጃ ደርሶ ጠቅላይ ሚኒስቴር ሆኖ እነሱ ደግሞ የሚኖሩበት ሀገር ረሃብ ገብቶ አባታቸው ሂዱና ረሃብ ከምንሞት ገንዘብ ይዛችሁ ሄዳችሁ መብል ይዛችሁ ኑ ብሎ ተልከው ግብጽ ወርደው ሲያዩ ዮሴፍ አግኝቷቸዋል። ወንድሞቹ እንደሆነ አውቋቸዋል። ገጠመኝ ጊዜ ነበር። እኛ ብንሆን ምንድን ነው የምንለው? እጄ ላይ ጣለህ ነው የምንለው። ጊዜ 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 ያስፈልጋል። ምን ለማድረግ? ለመበቀል ማለት ነው። እና እጄ ላይ ጣላችሁ አላለም። እነሱ ፊት እንኳን ማልቀስ ቢያቅተው ገባ እያለ እያለቀሰ ስለነሱ እያነባ ጉድጓድ የጣሉትን ወንድሞቹን አግኝቶ የሸጡትን ወንድሞቹን እንደው ለአራዊት አሳልፎ አሟሟቱ እንኳን እንዳያምር ያደረጉትን ወንድሙ ርኅራኄ አልባ እና ይቅር አልልም ለማለት ዮሴፍ ለምን አይልም? እና እነሱም እንደውም ያው ታሪኩን ላለምንትን ላለማለት ነው እንጂ ወደ መጨረሻ ላይ ፈርተው ነበረ ይበቀለናል ብለውና ፍጹም እንዲደሰቱ አደረጋቸው ነው የሚል። እነሱ ግን አባታችን ያዕቆብ በሕይወት ሳለ አንድ የተናገረው ነበረ፣ ወንድሞችህ ናቸው፣ የኔ ልጆች ናቸው፣ አንተም የኔ ልጅ ነህና እባክህ በወንድሞች ላይ ምንም ነገር እንዳታደርግ ይቅርታ አድርግላቸው ብሎሃል አባታችን ብሎ ከሐዘኑ ጋር እያለ ዮሴፍ ነግረውት ነበረና ወንድሞቼ አይዟችሁ፣ አይክፋችሁ፣ እኔ ምንም ነገር አላረግባችሁም ብሎ አስደሰታቸው ይላል። ስለዚህ እኔ ይቅር አልልም የሚል ሰው ካለ እንዴ እንደ ዮሴፍ ደርሶብሃል? ዮሴፍን ያህል ተበድለሃል? ዮሴፍን ያህል ንጹህ ነህ ወይ? እሺ ይቅርታስ ማድረጉ ሌላ ጉዳይ ነው። እነዛ የበደሉ ሰዎች ምክንያት አልባ ናቸው ወይ? ያጠፋኸው ነገር ምክንያት እኮ አለ። ኤሳውንም እና ያዕቆብን የምንመልከታቸው ያዕቆብ ኤሳውን በድሎታል፣ ብኩርናውን ወስዶበታል፣ ምርቃቱን ወስዶበታል። ግን ያ ዘመን ካለፈ በኋላ እውነት ለመናገር በዛ ሰዓት በዳይ ያዕቆብ ነው። ኤሳው ምንም መጽሐፍ ቅዱስ ላይ ስለ በደሉ አልተጻፈም። የእግዚአብሔር ፍቃድ ቢሆንም ያዕቆብን ለዛ ደረጃ ማብቃት፣ እስራኤል ማስባል፣ የነገዱ መጠሪያ ማድረግ የእግዚአብሔር ፍቃድ ቢሆንም ግን በዳይ ነው፣ በዳይ ነው። ኤሳው ግን ተበዳይ ነው እና ከስንት ጊዜ በኋላ ይቅርታ ሊጠይቀው መጣ። ይቅርታ ሊጠይቀው ሲመጣ አስቀድሞ ከብት አዘጋጅቶ፣ በሬዎችን አዘጋጅቶ፣ ፍየሎችን አዘጋጅቶ 7 ጊዜ እየሰገደ መጣና ነው ያለው። ግን መጽሐፍ ቅዱስ ምዕራፍ 32 ኦሪት ዘፍጥረት ኤሳው ያዕቆብን እያለቀሰ አንቆ ሳመው ነው የሚለው። እና የኔ ወንድሞች፣ የኔ እህቶች፣ የኔ ቤተሰቦች፣ የኔ አባቶች፣ የኔ እናቶች እንደ ኤሳው ተበድላችሁ ነው ወይ በመቃብሬ ላይ ቆመ የምትሉት? ይቅርታ ላረግ የምትሉት ከምን ተነስታችሁ ነው? የትኛው የመጽሐፍ ቅዱስ ጥቅስ አግዞን ነው? ይሄ አባባል ነው፣ አባባል ነው። ደሞ ሲሆን እንደው ይሁን እንደው ክርስቶስንስ ማየት እንደ አይሁድ መከራ ቢያደርሱብን እንደው ክርስቶስ አይሁድ መከራ አድርሰውበታል፣ አንገላተውታል እንበል፣ የአይሁድ አይነት መከራ ይሁን የደረሰብን፣ በግፍ ብዙ ነገር አድርገውን፣ እኛ ክርስቶስ ነን፣ እኛ ንጹህ ነን እንዴ? ያ ግፍ የማይደርስ ክርስቶስ ንጹህ ሆኖ ይቅር ካለ፣ ክርስቶስ ንጹህ ሆኖ እንዴ የይቅርታን ነገር እኮ ክርስቶስ ጋር ስናስበው ይቅር ያለው እኮ ቀን ካለፈ በኋላ አይደለም። እነ ኤሳውስ እንደ ሰው ቀን ካለፈ በኋላ ነገር ከበረደ በኋላ ክርስቶስ እኮ እየተወጋ ነው ይቅር ያለው። ሚስማሩን ላዩ ላይ እየመቱበት እኮ ነው። አክታ እየተፉበት እኮ ነው። የእሾህ አክሊል ጉንጉኑን ሰቅስቀው ራሱ ላይ በደል እየተደረገ ነው ይቅር ያላቸው። እኛ ከስንት ጊዜ በኋላ እኮ ነው ይቅርታ የምንጠየቀው። እማንረሳ ሆነን ቅድም እንዳልነው ተሸክመነው እንኖራለን እንጂ እስጢፋኖስን ማንሳት ይቻላል። ለማን ነው ይቅርታ የማይደረግ? በእውነት ይቅርታ ላይደረግለት የሚችል ሰው ምንድን ነው? ድንጋይ እየወገሩት ላዩ ላይ እየከመሩበት የሚሰሩትን አያውቁምና ይቅር በላቸውና እኔ ለዚህ ነገር ይቅርታ አላረግም የሚል ሰው ክርስቶስን አያውቀውም ነው የምንለው። እግዚአብሔርን አለማወቅ ነው። ስለዚህ ይቅርታ የማይደረግለት ሰው የለም። ካለም ሰው ነበረ፣ እሱም ይቅርታ ተደርጎልን ይሄው ምሕረቱን ቸርነቱን እያየን ነው።
እግዜር ይስጥልኝ ቀሲስ። እንደው ብዙ ጊዜ የባህል ስሪት ሆነናል ብዙ ሰዎችና ይቅርታ መጠየቅ ያለበት ታናሽ ነው የሚባል አባባል አለ። እንደው ለይቅርታ የእድሜ ገደብስ አለው ወይ?
ጥቅሙን ማወቅ ነው። እኔ ቅድም እንዳልኩት ትንሽም ይሁን ትልቅም ይሁን ጥቅሙን ማወቅ ነው ትልቁ ነገር። እና መቼም ይሄ ባህላዊ ነገር ይሁንና አንዳንድ ሽምግልና ስንቀመጥ ጥፋት ይነሳል፣ ይዘረዘራል። ከዛ በኋላ ሽምግልና ይገባል። መሐላም ካለ መሐላ እንዲህ እንዲህ ተብሎ የተወሰኑ ሽማግሌ ተሰብስበው አንተ ጥፋተኛ ነህ፣ አንተ ጥፋተኛ ነህ ይላሉ። ከዛ በኋላ እንግዲህ ምንድን ነው የሚቀጥለው? አይ አንተ ታናሽ ነህና ይቅርታ ጠይቅ ይባላል። ይቅርታ እኮ በቃ ጠይቅ እስከሚባል የሚያቆይ ጉዳይ አይደለም። ጥቅሙ ሲገባ እኔ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን እኔ በዮሐንስ ወንጌል ምዕራፍ 14 ላይ አገለደመ፣ ሽርጥ ታጠቀ፣ ገበቴ አመጣ፣ እግር ማበሻውን ወገቡ ላይ አሰረ፣ ሄዶ በእያንዳንዱ ሐዋርያት እግር ስር ተንበረከከ። እንዲህ ታናሽ ነው ይቅርታ የሚጠይቅ እንዴት ይባላል? ተንበረከከ። ክርስቶስ እኮ ነው የተንበረከከው እና ጴጥሮስ ስር ነው የተንበረከከው፣ ሐዋርያት ስር ነው የተንበረከከው። እና ተንበርክኮ እያንዳንዱን እግር ካጠበ በኋላ አብሶ በጨርቅ ማለት ነውና አደራርቆ ፍጹም የሆነ ትህትና ነው ያሳያቸውና ግን ያላቸው ምንድን ነው? ያደረኩትን ነገር አስተዋላችሁ ወይ? ማስተዋል ነው ትልቁ ነገር። አስተዋላችሁ ወይ? እናንተ መምህር ትሉኛላችሁ፣ አዎ መምህራችሁ ነኝ። ጌታ ትሉኛላችሁ፣ አዎ ጌታችሁ ነኝ። እኔ መምህር ስሆን፣ እኔ ጌታ ስሆን፣ እኔ አባት ስሆን፣ እኔ አምላክ ስሆን፣ እግራችሁን እንዳጠብኳችሁ እናንተም ደግሞ ወጥታችሁ ይህንን አድርጉ፣ ከመዝ ግበሩ፣ እንደዚሁ አድርጉ፣ እንደዚህ ፈጽሙ ነው እና ያለው። ትህትና ወይም ደግሞ ይቅርታ ጥቅሙ ሲታወቅ ሽማግሌም አይፈልግም፣ ሽማግሌም አይፈልግም። በደል የወንድሞቻችሁን በደል ይቅር ብትሉ እግዚአብሔር እናንተን በደላችሁን ይቅር ያልና የሚገፋም እኮ አልነበረ። በል ይቅርታ ጠይቅ፣ ሂድና ጎንበስ አይባልም እኮ ለይቅርታ። ይሄ ግፊ ነው፣ ላይ ነው። አሁን ቅድም እንደተነጋገር ነው ውጫዊ ይቅርታ ሲሆን ይሄ ነው። ውስጣዊ ሲሆንስ፣ ጥቅሙ የገባው ሰው ሲሆንስ ወንድሙ ይቅርታ እስኪጠይቀው ድረስ አይጠብቅም። ታናሽና ታላቅ ካልንማ እንትን ነው እኮ፣ ይቅርታ አይደለም ጉዳዩ፣ የመመጣጠን ጉዳይ ነው። ብታከብረኝ አሁን ልታከብረኝ ይገባሃል ነው። ይቅርታ ብትለኝ ይቅርታ ብትለኝ ይገባሃል ነው። የይቅርታ ጠባዩ ግን እሱ አይደለም። የይቅርታ መንፈሱ እሱ አይደለም። እንኳን የበደለንን ቀርቶ ያልበደሉን እንኳን እኛ እንደ በደለኛ ይቅርታ እንዳንጠይቅ እኮ ነው የሚያስቀምጠው። በድለን አይደለም ተበድለን ይቅርታ ጠይቂ መሆን ያለብን እኛ ነንና ታናሽ ታላቅ አይደለም፣ የጥፋቱ መጠን አይደለም። ግን ሽማግሌዎች ተቀምጠው እገሌ ይቅርታ ጠይቅ ሲባል ዋናው ከልብ ከሆነ ታላቁ እኮ ቀድሞ እግር ስር ይደፋል። ይቅርታ የገባው ነው እግር ስር የሚደፋው። ያልገባው ግን ያው ተጠያቂነትን ይቅርታ ተብያለሁ ለማለት ነውና ግን መቼም አያጸድቅም።